ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በሕግ አምላክ የተሰኘው ሕግና ሕገ ነክ ጉዳዮች የሚዳሰስበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀምሯል። የዕለቱ የውይይት ርዕሰ ጉዳያችን የተጠርጣሪዎች አያያዝና ተያያዥ ጉዳዮች በሚል ነው። እንግዲህ ከጠበቃ አዲሱ አልጋው ጋር ውይይት እያደረግን እንቆያለን። መድረኩንም በጋራ እየመራን እንቆያለን። ተከታተሉ። አዲሱ እንኳን ሰላም መጣ።
እንኳን ሰላም ቆየኝ።
መልካም፣ እንግዲህ ያው ርዕሰ ጉዳይ አድርገን የተያዝነው የተጠርጣሪ አያያዝ እና ተያያዥ ጉዳዮች በሚል ነው። እንግዲህ የተጠርጣሪዎች አያያዝና ተያያዥ ጉዳይ ሲባል በወንጀል ስነ ስርዓት ሕጉም በሕገ መንግስቱም እንዲሁም በዓለም አቀፍ ስምምነቶችም ጭምር ትልቅ ሽፋንና ግዝፈት ያለው መብቶችን በስሩ አካቶ ይዛልና እንደው ምናልባት እንደው ወደ ተጠርጣሪ ሲባል ዞሮ ዞሮ አንደኛ የሚጠረጠር ሰው መኖር አለበት። ሌላ ደግሞ ለመጠርጠር ምክንያት የሆነ የድርጊት ነገር የወንጀል ድርጊት በሂደትም እየተጣራ የሚሄድ ማለት ነው፣ እሱ ይኖራል። እና ያው እንግዲህ በወንጀል ስነ ስርዓት ሕጉ 11፣ 12፣ 13 አካባቢ እስከ 15ም ጭምር የተዳሰሱ ድንጋጌዎች አሉ። ግልጽ ድንጋጌዎች ናቸው። ማንም ሰው ወንጀል ያየ ወይም ያላየ ጥቆማ ሲሰጥ ነው። እንግዲህ ያየ ማለት ወንጀል ሲፈጸም ነው። ያላየ ምናልባት የወንጀል ድርጊቱን ብቻ የሚመለከት ነው የሚሆነው። ማን ፈጻሚዎችን ያለመለየት ነገር ነው የሚሆነው። ያልታወቁ ጠቋሚዎችን ወንጀል ሊጠቁሙ ይችላሉ። ሌላው ደግሞ በግል አቤቱታ የሚቀርብ ነው። እንግዲህ ግል አቤቱታ ሲባል እንግዲህ ስድብና ማዋረድ በጣም ቀለል ያሉ ምናልባት ቅጣታቸውም ከ10 ብር በገንዘብ ደረጃም በቅጣትም ከ10 ቀን የሚጀምሩ ናቸው። እንግዲህ ቀላል የሚባሉት እነሱ ደግሞ የሚቀሩት እንግዲህ በግል አቤቱታ ነው። እንግዲህ እነዚህ ናቸው። ሌላው ደግሞ ምናልባት flagrant offense የሚባለው እጅ ከፍንጅ የሚባለው ያው ምንም ጠቋሚ የማያስፈልገው ወንጀሉን የፈጸመው ማን ነው የማንልበት እጅ ከፍንጅ የሚያዝበት አለ። እሱ ባህሪው ከነዚህ የተለየ ሆኖ እንመለከታለን። እንግዲህ በወንጀል ስነ ስርዓት ወደ 15ቱም አካባቢ ስልጣን ላለው ሰው፣ ስልጣን ላለው ባለሙያ፣ ስልጣን ላለው መርማሪ ፖሊስ ወይም አቃቢ ሕግ ነው ሪፖርት የሚቀርበው። ምናልባትም እንደው ስልጣን ለሌለው አቃቢ ሕግ ወይም መርማሪ ፖሊስ ቀርቦ ከሆነ እነኛ ሰዎች ወዲያውኑ ለሚመለከተው አካል፣ ስልጣን ላለው አካል ማቅረብ እንዳለባቸው የወንጀል ስነ ስርዓት ሕጉ ቁጥር 15 ይደነግጋልና እንደው እንደ አጠቃላይ እንግዲህ የተጠርጣሪዎችን አያያዝ እና ስርዓት አያያዙን ከመዳሰስ በፊት ማየት ያለብን እነዚህ ናቸው። ምናልባት አያያዙን እንመልከት። እንደው በአጠቃላይ በወንጀል ፍትህ ስርዓቱ በሀገራችን የተጠርጣሪዎች አያያዝ ስርዓት ምን ይመስላል የሚለውን እኔ
ጥሩ፣ እንግዲህ አንተ እንዳልከው በወንጀል የፍትህ ስርዓታችን ውስጥ የወንጀል የምርመራ መዝገብ የሚጀመረው በሁለት መንገድ ነው። አንደኛ በግል አቤቱታ አቅራቢነት በሚያስቀጡ ወንጀሎች ላይ ወንጀል ተፈጽሞብኛል የሚል አካል ለሚመለከተው አካል፣ በተለይም ያው አሁን ባለው ነባራዊ ሁኔታ ወንጀልን ለማጣራት በሕግ ስልጣን ለተሰጠው ተቋም አቤቱታ ሲያቀርብ፣ እንደዚሁም ደግሞ አቤቱታ ባልቀረበበት ሁኔታ በሕግ ራሱን የቻለ አቤቱታም ሳይቀርብ መንግስት ወይም የምርመራን የማጣራት ስልጣን የተሰጠው አካል በራሱ ፋይል ከፍቶ የወንጀል ምርመራን መዝገብ ማጣራት ሲጀምር ነው እንግዲህ የወንጀል ጉዳዮች ላይ ወደ ምርመራ የሚጣራው ማለት ነው። ስለዚህ እነዚህ ነገሮች ከተጀመሩ በኋላ ቀጣዩ step የሚሆነው የተጠርጣሪ አያያዝ ነው። በመሰረታዊነት ሁለት አይነት እንትን ነው ያለ፣ ከተጠርጣሪ ከማስረጃ ወደ ሰው፣ ከሰው ወደ ማስረጃ። አሁን ስነ ስርዓት ህጋችን የሚያሳየው መጀመሪያ ወንጀል ተፈጸመ ተብሎ ከቀረበ ከዛ በኋላ ተገቢው ማስረጃ ተሰብስቦ ወደ መያዝ ነው የሚሄደው። በተግባር ደግሞ አንዳንዴ ግለሰቦችን ይዞ ወንጀል የማጣራት አሰራርም ይስተዋላል። ዞሮ ዞሮ እኛ ማየት ያለብን ህጉ ምን ይላል ከሚለው አኳያና በተግባር የሚታዩ ስህተቶችን ነው። ስለዚህ የተጠርጣሪ አያያዝን በተመለከተ በእኛ የወንጀል የፍትህ ስርዓት መሰረት በመሰረታዊነት ሁለት የተጠርጣሪ አያያዝ ስርዓቶች ነው ያሉ። ያው እንግዲህ በህገ መንግስቱ መሰረታዊ መብት ተብለው ከተዘረዘሩት ውስጥ አንዱ በህገ መንግስቱ አንቀጽ 17 ላይ የተቀመጠው የነጻነት መብት ነው። በህግ ከተደነገገው ውጪ የማንኛውም ሰው ነጻነት ሊነፈግ አይገባም። በህግ ከተደነገገው ስርዓት ውጪ ማንኛውም ሰው ሊያዝ ወይም ደግሞ ክስ ሳይመሰረትና ሳይፈረድበት ሊታሰር እንደማይችል በግልጽ ተደንግጓል። ነገር ግን ይሄ መብት absolute ወይም ፍጹም መብት አይደለም። በልዩ ሁኔታ ይሄ መብት የሚጣስበት አሰራር አለ። እሱን በተመለከተ ያው እንግዲህ አንድ ሰው ወንጀል ፈጽሟል ተብሎ ሲጠረጠር ነው ይህም መብት ሊያጣ የሚችለው ማለት ነው። ነገር ግን ይህም መብትም ይጣስ normally ራሱን የቻለ ሕግና ስርዓት አለው። ወንጀል ማንኛውም ወንጀለኛ ማንኛውም በወንጀል የተጠረጠረ ሰው ሊያዝ ይችላል። የሕግ ስርዓታችንም ይህን ይፈቅዳል። ነገር ግን የተጠርጣሪን አያያዝ በተመለከተ ራሱን የቻለ ሕግና ስርዓት አለው። ሁለት አይነት የሕግ የአያያዝ ስርዓት ነው ያለ። አንደኛው በፍርድ ቤት ትዕዛዝ መሰረት ነው። ሁለተኛው ደግሞ ከፍርድ ቤት ያለ ፍርድ ቤት ትዕዛዝ የሚያስይዙ ወንጀሎች ናቸው። ስለዚህ ሁለቱን ለያይቶ ነጣጥሎ ማየት ያስፈልጋል። በመሰረታዊነት እነዚህ ሁለቱን የሚለየው አንደኛ የወንጀሉ ክብደት፣ ሁለተኛ ወንጀሉ አፈጻጸም ሁኔታ፣ እነዚህን ከግምት ውስጥ ባስገባ መልኩ ነው በፍርድ ቤት ትዕዛዝና ያለ ፍርድ ቤት ትዕዛዝ ሊያዝ የሚችለው ማለት ነው። ስለዚህ በእኛ በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር አንቀጽ 49 ላይ በግልጽ እንደተቀመጠው በግልጽ የተደነገገ ልዩ ሁኔታ ከሌለ በስተቀር ማንኛውም ሰው ያለ ፍርድ ቤት ሊያዝ አይችልም ይላል። ከዚህ ድንጋጌ መረዳት የምንችለው በመርህ ደረጃ ማንኛውም ሰው ያለ ፍርድ ቤት ትዕዛዝ ሊያዝ አይችልም ማለት ነው። ነገር ግን ልዩ ሁኔታዎች አሉ። ከዚህ ድንጋጌ የምትረዳው በልዩ ሁኔታ ማለት ያለ ፍርድ ቤት ትዕዛዝም ሊያዝበት የሚችል ስርዓት አለ ነው። እሱን
እዚህ የድንጋጌው ግልባጭ ንባብ
ግልባጩ። አዎ። ስለዚህ በልዩ ሁኔታ ያለ ፍርድ ቤት ትዕዛዝም ተጠርጣሪ መያዝ እንደሚቻል የሚያመላክት ነው። ወረድ ብለን እዚሁ አንቀጽ 50 እና 51 ላይ በግልጽ የተቀመጠ ነገር አለ። አንቀጽ 50 ላይ ስትመጣ የእጅ ተፍንጅ ወንጀል የፈጸመ በተለይም ደግሞ ከ3 ዓመት I mean ከ3 ወር በማያንስ ቀላል እስራት የሚያስቀጣ ወንጀል ሲፈጽም ያየ ማንኛውም ሰው ወይም ደግሞ የፖሊስ ባልደረባ አንድን ተጠርጣሪ ያለ ፍርድ ቤት ትዕዛዝ በቁጥጥር ስር መዋል እንደሚችል በግልጽ ተቀምጧል። እዚህ ጋር የእጅ ተፍንጅ ወንጀል የሚባሉት ምንድናቸው ምናምን የሚለውን በተመለከተ እዚህ የወንጀል መቅጫ ስነ ስርዓት ሕግ ቁጥር 19 እና 20 ላይ በግልጽ ተቀምጧል። አንደኛ ወንጀል ሲፈጽም እጅ ተፍንጅ ከተያዘ፣ ሁለተኛ ወንጀል በተፈጸመበት ቦታ ላይ ወንጀል የተፈጸመበት አካል ወይም ምስክር ወይም ሌላ የህብረተሰብ ክፍል እሪታ አሰምቶ እዚያው ላይ የፖሊስ አካል ሲደርስ እነዚህ የሚሉ ዝርዝር ሁኔታዎችን አስቀምጧል። ዞሮ ዞሮ ሁለቱ ድንጋጌ ላይ የተቀመጡ መስፈርቶችን ባሟላ መልኩ አንድ ሰው የእጅ ተፍንጅ ወንጀል ፈጽሟል ተብሎ ሲታመን ያለ ፍርድ ቤት ትዕዛዝ መያዝ እንደሚቻል የወንጀለኛ መቅጫ ስነ ስርዓት ቁጥር 50 እንደዚሁም ደግሞ የወንጀለኛ መቅጫ ስነ ስርዓት ቁጥር 21 ላይ በግልጽ ተቀምጧል። ኢብን መያዝ ብቻ ሳይሆን በልዩ ሁኔታ 21 ላይ ምንድነው የሚለው? በልዩ ሁኔታ ምናልባት በግል አቤቱታ አቅራቢነት የሚያስከስስ ካልሆነ በስተቀር ይዞ ክስ መመስረት ይቻላል በቀጥታ ማለት ነው። ስለዚህ አንደኛው እሱ ነው። ሁለተኛው ደግሞ እዚሁ ወንጀለኛ መቅጫ ስነ ስርዓት ቁጥር 51 ላይ በዝርዝር የተቀመጡ አሉ። ለፖሊስ ባልደረባ ብቻ የተተው አሁን 50 ላይ ያለው ማንኛውም ሰው ይዞ ለሕግ አካል ሊያቀርብ ይችላል፣ አዎ።
ማንኛውም ዜጋ።
51 ላይ ግን በልዩ ሁኔታ ለፖሊስ ባልደረባ ብቻ በግልጽ የተቀመጡ በዝርዝር የተቀመጡ አሉ። አንደኛው ከአንድ ዓመት እስራት በማያንስ እስራት የሚያስቀጡ ወንጀል ለመፈጸም በዝግጅት ላይ ያለን ወይም ደግሞ ሲፈጽም የተያዘና ፈጽሟል ተብሎ በበቂ ሁኔታ ሊጠረጠር የሚችልን ሰው የፖሊስ ባልደረባ የሆነ ሰው አካል ያለ ፍርድ ቤት መያዣ የሚይዝበት ስርዓት አለ። ሁለተኛው ከፖሊስ ሰራዊት ከመከላከያ ሸሽተው የሄዱትን ሊሆን ይችላል። እንደዚሁም ደግሞ አደገኛ ቦዘኔ ወይም አደገኛ ስራ ፈት የሚለው በቀድሞ የወንጀለኛ መቅጫ ስነ ስርዓት ሕጋችን ላይ ማለት ነው። እነሱን ያለ ፍርድ ቤት ትዕዛዝ መያዝ ይቻላል። አንድ የፖሊስ ባልደረባ ስራውን እያከናወነ ባለበት ሰዓት ላይ ለስራው መሰናክል የሆነበትን አካል እንደዚሁም ደግሞ በሕግ ቁጥጥር ስር የነበረ አንድ ተጠርጣሪ ወይም ደግሞ ፍርደኛ ሊያመልጥ ሲል ወይም ደግሞ ካመለጠና አምልጦ ከተያዘ የፍርድ ቤት ትዕዛዝ መጠበቅ ሳያስፈልግ በቁጥጥር ስር መዋል ይቻላል። እንደዚሁም ሌሎች ለምሳሌ በሕግ ያልተፈቀዱ የተከለከሉ ቤትን ሰርስሮ ለመግባት የሚያገለግሉ ለወንጀል ዓላማ የሚውሉ መሳሪያዎችን ይዞ የተገኘ በርካታ በዝርዝር የተቀመጡ አሉ። እነሱን ወንጀሎች እንደዚሁም ደግሞ በልዩ ሁኔታ በሕጉ በልዩ ሁኔታ ተዘርዝረው የተቀመጡ ወንጀሎችን በተመለከተ የፖሊስ ባልደረባ የፍርድ ቤት ትዕዛዝ መያዝ ሳያስፈልገው ተጠርጣሪዎችን በሕግ ቁጥጥር ስር የሚዋልበት ስርዓት ነው ያለ። ሁለተኛው ስርዓት በፍርድ ቤት ትዕዛዝ ነው። እንግዲህ በፍርድ ቤት ትዕዛዝ አንድን ተጠርጣሪ መያዝ የሚቻለው እንደነገርኩ በወንጀለኛ መቅጫ ስነ ስርዓት ቁጥር 50 እና 51 ላይ ከተቀመጡት ድንጋጌዎች ውጭ በእነዚህ ስርዓቶች መያዝ በማይቻል ወንጀል የተጠረጠረን ሰው አንድ የፖሊስ አካል መያዝ የሚችለው የፍርድ ቤት ፍቃድ ከያዘ ብቻ ነው። የፍርድ ቤት ፍቃድ የሚይዘው በምን አይነት ነው? ፍርድ ቤት ምን ምን ሁኔታዎች ሲሟሉ ነው የፍርድ ቤት የመያዣ ትዕዛዝ ሊፈቅድ የሚችለው የሚለውን በተመለከተ እንዲሁ ከ52፣ 53 እና 54 እስከ 55 ድረስ በዝርዝር የተቀመጡ ነገሮች ናቸው። እዚህ ጋር ግን መዘንጋት የሌለበት ነገር የመያዣ ትዕዛዝ ስለተጠየቀ ብቻ ፍርድ ቤቶች መስጠት ይችላሉ ማለት አይደለም። አንደኛ ያለ ፍርድ ቤት ትዕዛዝ ተጠርጣሪው መቅረብ የማይችል መሆኑ መረጋገጥ መቻል አለበት። ሁለተኛ የተጠርጣሪው መቅረብ አስገዳጅ መሆኑን ፍርድ ቤቱ መገንዘብ መቻል አለበት። በዚህ ሁኔታ ፍርድ ቤት የፖሊስ መርማሪ ፖሊስ ከፍርድ ቤት የመያዣ ትዕዛዝ አቅርቦ ጠይቆ በቁጥጥር ስር መዋል እንደሚችል ይደነግጋል። ጠቅለል ስናደርገው ያው በፍርድ ቤት ትዕዛዝና ያለ ፍርድ ቤት ትዕዛዝ የሚያዙ የሚያሳስሩ ወንጀሎች እንዳሉ ነው እንትን የምንለው።
እንደው ምናልባት እዚህ ጋር ስለ ጠቋሚዎች ስናወራ ወንጀል እንደዚህ ተሰራ ብሎ የሚጠቆም እንግዲህ ያለ ወንጀል የተሰራ መሆኑን ለሚመለከተው አካል አለማሳወቅ የወንጀል ድርጊት መሆኑም ያው እግር መንገዳችን እንደው በነገራችን ላይ እንደው በርካታ ሕዝብ አያውቀውም ብዬ አላስብም። አንዳንዴ ሕግንም እንደ ቀልድ አለ። ለምሳሌ በጣም ሲቀለድ እንደዚህ በተለይ ሕግ ያልተማረው ማህበረሰብ ሕግ አለማወቅ የሚለውን ነገር፣ ሕግ አለማወቅ ከተጠያቂነት አያድንም የሚለውን ነገር በጣም ሁሉም ሰው ይተርከዋል እና ዞሮ ዞሮ ግን ሕግ አለማወቅ ከተጠያቂነት አያድንም ሲባል እንግዲህ በወንጀልም በፍትሐ ብሔርም አለ። ስለዚህ ወንጀል እየተሰራ አለመጠቆምም የወንጀል ድርጊት ነው ለማለት ነው።
በግልጽ ላይ የሚያስቀጣ ነው ተቀምጧል።
ቀጣይ ምን አለን?
ቀጣይ እዚህ ጋር ከተጠርጣሪ አያያዝ ጋር ተያይዞ ከተያዙ በኋላ የሚፈጸሙ ስርዓቶች አሉ። ፖሊስ የሚፈጽማቸው ስርዓቶች የመጀመሪያው ስርዓት የሚሆነው እንግዲህ አንድን ተጠርጣሪ ከያዘ ወደ ቃል መቀበል ነው። ማንነቱን ማረጋገጥ መቻል አለበት። የሚፈለገው ሰው ነው ወይ የተያዘው በቁጥጥር ስር የዋለው እንግዲህ የሚፈለገው ሰው ነው ወይ የሚለውን ማረጋገጥ መቻል። አዎ፣ እሱን ካረጋገጠ በኋላ እንደ ወንጀሉ ክብደትና ሁኔታ ፖሊስ በራሱ በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 28 መሰረት በራሱ ዋስ አስጠርቶ የሚለቅበት፣ አንዳንዴ ሲል የደንብ መተላለፍ ምናምን ከሆኑም ደግሞ የገንዘብ መቀጮም እንዲቀጣ አድርጎ የሚለቅበት ስርዓት አለ። እሱ ካልሆነ ግን የግድ የግድ 48 ሰዓት ባልሞላ ጊዜ ውስጥ ለፍርድ ቤት ማቅረብ እንዳለበት የዚህ የወንጀለኛ መቅጫ ስነ ስርዓት ቁጥር 29 ላይ በግልጽ ተቀምጧል። ይህን ስርዓት ፖሊስ መፈጸም አለበት። ይህ ስርዓት ሲፈጽም ደግሞ ፍርድ ቤት በ29 መሰረት የሚቀርብለትን ተጠርጣሪ በ59 መሰረት ሁለት አይነት ትዕዛዝ መስጠት መቻል አለ። አንደኛ ምናልባት ተጠርጣሪው በዋስ የማይለቀቅና በማረፊያ ቤት መቆየት ያለበት ከሆነ እሱን በተያያዘ ትዕዛዝ መስጠት፣ ካልሆነ ግን የዋስትና መብቱን መጠበቅ መቻል አለበት። በተጨባጭ መርማሪ ፖሊስ የያዘው መርማሪ ፖሊስ እንዳልኩ በ28 መሰረት መልቀቅ የማይችል ከሆነ ያለው ብቸኛ እድል በ59 መሰረት ተጨማሪ የምርመራ ጊዜ መጠየቅ ነው። ተጨማሪ የምርመራ ጊዜ የሚጠየቅበት ራሱን የቻሉ ምክንያቶች አሉ። ፍርድ ቤት የሚፈቅድበት የራሱ እንትን አለ። እዚህ ጋር በኋላ ምናልባት ከተግባር ጋር ምናምን የተያያዙ ጉዳዮችን አብረን ማንሳት ይችላል። ዞሮ ዞሮ ስርዓቱ በዚህ ልክ የሚሄዱ ነው። አንድ ተጠርጣሪ ግን በሕግ ቁጥጥር ስር ከዋለ በኋላ ደግሞ ራሱን የቻሉ መብቶች አሉ፣ በርካታ መብቶች አሉ እና በእነዚህ መብቶች ላይ እንደው ምናልባትም አንተም እኔ ብቻ መድረኩን እንዳልይዘው የምትጨምረው ነገር አለ ብታነሳ።
እንግዲህ የተጠርጣሪዎች መብት ሲባል በርካቶቹ በህገ መንግስት ግዝፈት ያላቸው መብቶች ናቸው። በተለይ አንተ እንዳልከው በተለይ ከ48 ሰዓት ጋር ተያይዞ እንደ ቆየት ብለን ለብቻው እንደ ማውራትም የሚያስፈልግ ይመስለኛል። ግን ጥቅል መብቶች አንደኛ በ48 ሰዓት መቅረብ ነው። አንድ ሰው የሆነ የወንጀል ድርጊት ፈጽሟል ተብሎ ከተጠረጠረ መቅረብ ያለበት 48 ሰዓት ነው። የበርካታ ሀገር ልምድ፣ የበርካታ ሀገር ህገ መንግስት፣ ዓለም አቀፍ ስምምነት የምትለው እና ICCPR፣ UDHR የምትለው አጠቃላይ ትልልቆቹ ሰነዶች የሚዋሩ ስለ habeas corpus ይሄንን ነው። በ48 ሰዓት አንድ ሰው የተጠረጠረ ሰው በ48 ሰዓት ውስጥ መቅረብ አለበት ነው። ምንም ይሁን ምን፣ በምንም ይጠርጠር። በነገራችን ላይ ይሄ መብት እኮ 48 ሰዓት የሚባለው ሌላው ቀርቶ በ state of emergency apply ይሆናል። መቅረብ አለባቸው በ48 ሰዓት የተጠረጠሩበት ነገር። ምናልባት የተጓጓዙበት ለምሳሌ ከ100 የሚፈለግበት ቦታ የሚሄዱበት ቦታ ይኖራል። ፍርድ ቤት መጓጓዣው ነው እንትን የማይለው የማይታሰበው። 48 ሰዓት ሲባል መጓጓዣዎች ተቀንሰው በ48 ሰዓት የመቅረብ መብት አላቸው።
ሌላ ይሄ ሰብአዊ መብቶች መጠበቅ አለባቸው። ከጠበቃ ጋር
እዚህ ጋር ግን ላቋርጥህና ይሄ 48 ሰዓትን በተመለከተ በአስቸኳይ ጊዜ አዋጅ ጊዜ ሁለት አይነት አቋም ነው ያለ። በእርግጥ ያው የግሌን ለማሳወቅ ያክል ነው። አንተ የምታነሳው አይነት ያቆማላቸው በ48 ሰዓት በአስቸኳይ ጊዜ አዋጅም ማለት ሊገረሰስ የማይገባ መብት ነው ብለው የሚከራከሩ የህግ ባለሙያዎች አሉ። በእኔ በኩል ደግሞ ከ93ን እና ተያያዥ የህገ መንግስቱ አንቀጽ 93 እና ተያያዥ ድንጋጌዎችን ካየ ነው በህይወት የመኖር መብት ሁሉ derogate ይደረጋል በአንዳንድ ሀገሮች ማለት ነው።
እንኳንስ የመቅረብ።
አዎ። ስለዚህ ይሄ derogate ማለት ሊጣስ የሚችል መብት ነው የሚል አቋም አለ። ያው ልዩነቴን እንትን ብዬ ለማሰብ ነው። ግን ሁለት አይነት argument ኦች እንዳሉ እወስዳለሁ እኔም።
No.
በ48 ሰዓት በአስቸኳይ ጊዜ አዋጅ ጊዜም ቢሆን አንድ ተጠርጣሪ በተያዘ በ48 ሰዓት ውስጥ ፍርድ ቤት መቅረብ አለበት ብለው የሚከራከሩ ባለሙያዎች፣ የህግ ባለሙያዎች አሉ። No፣ የህጋችን መንፈስ ደግሞ እሱን የሚጨምር አይደለም የሚል የህግ ባለሙያ ቡድን አለ። እኔ ከዚህኛው ጋር መሆን በሀሳብ አለመስማማት
አይ ጥሩ ነው። No፣ ጥሩ ነው፣ ጥሩ ነው። አለመስማማት አይደለም። በነገራችን ላይ እንደው አሁን ከርዕሰ ጉዳይ የማይወጣም actually ይሄን አንድ ነገር ብዬ ማለት ስለፈለኩ ነው። በአስቸኳይ ጊዜ አዋጅ የሚጣሱ ድንጋጌ ሶስት ናቸው በህገ መንግስቱ፣ አንቀጽ 1፣ 15፣ አንቀጽ 1፣ 25 እና 18 ናቸው። የሀገሪቱ መንግስት ስያሜ አንቀጽ 1፣ 18 ደግሞ ይሄ degrade አለመሆን፣ የሰብአዊ መብት አላግባብ ቅጣት ምናምን እነሱ ተቀባይነት አለች። ሌላው ደግሞ equality before the law ናቸው። አዎ፣ የእኩልነት መብት።
የማይጣሱ ናቸው እነዚህ።
የማይጣሱ ናቸው።
The rest ሌሎ ቀሪዎቹ ይጣሳሉ ማለት ነው በዛኛው እንትን
እያልኩ ነው። እየመጣው ነው ወደ አንተ እየመጣው። ስለዚህ መጣስ የሚጣሱ የማይጣሱ ሶስቱ ናቸው ከተባሉት ሌሎቹ ይጣሳሉ ማለት ነው። ወደ አንተ እየመጣው ነው ማለት ነው። ከጠበቃ ጋር የመገናኘት መብት አላቸው ተጠርጣሪዎች፣ ከቤተሰብ ጋር የመገናኘት አላቸው፣ ከሃይማኖት አባት ጋር እነዚህ የመገናኘት መብት አላቸው። እና መብቶች ምናልባት አንድ ተጠርጣሪ ሲባል በሆነ መመርመሪያ ክፍል የመቀመጥ ነገር ብቻ አይደለም መታየት ያለበት። ከዛ ደግሞ አለፍ ተብሎ ግዝፈት ያለው በህገ መንግስቱ ግዝፈት ያለው መብት ነው ብሎ ማውራት ይቻላል። እንደው ምናልባት አሁንም እንዳንመለስበት ከ48 ሰዓቱ ጋር ግን የሆነ ነገር ማለት አለብን ብዬ አስባለሁ። ይሄ 48 ሰዓት የሚባለው ነገር አንተም ትመጣበታለህ። ይሄ habeas corpus የሚባለው ታስታውሳለህ? የእንግሊዙ ማግና ካርታ የሚባል በእኛ አቆጣጠር 1207 ዓመተ ምህረት ከ800 ዓመት በፊት የነበረ ነው። ይሄ ማግና ካርታ ማለት 61 ድንጋጌ፣ በውስጡ 61 ድንጋጌዎች አሉት። ምናልባት ለዓለም ሀገራት የህገ መንግስት መሰረት የሆኑ ናቸው።
ለፍትህ ስርዓቱ መሰረት የሚባል
ለምሳሌ የሚገርምህ 30 አንቀጽ 39 የማግና ካርታን 39 ስንመለከት ማንም ነፃ ሰው በዘፈቀደ አይታሰርም ነው የሚለው። ማንም ነፃ የሆነ ሰው በዘፈቀደ አይታሰርም ነው የሚለው። ይሄ ከ810 በፊት ያለ ነው። ሌላው ቀርቶ ስለ ፍትህ የዘገየ ፍትህ እንደተሰጠ አይቆጠርም የሚል ድንጋጌ አለው። የሚገርምህ እኮ አንቀጽ 41 ላይ ከዚሁ ማግና ካርታ "We will not sell justice, we will not deny it" የሚል ድንጋጌ አለው። ፍትህን አንሸጥም አንነፍግምም የሚል ትርጓሜ ያለው እና ይሄ ምንጩም habeas corpus የ48 ሰዓት የሚለው ከ810 ዓመት በፊት ከነበረው ከማግና ካርታ ነው እና ትልቅ ግዝፈት ያለው ሰነድ ነው። ይሄ ሰነድ በእውነቱ የምጨምረው አለህ ከ48ቱ ላይ ምናልባት ከፖሊሲ ያለ trend ስትመለከት
እንግዲህ ምናልባት practical ማለት በተግባር የሚታዩ ችግሮችን ማንሳት ይቻላል። ህጉ ግልጽ ነው። እንዳልኩ በአስቸኳይ ጊዜ አዋጅ በተመለከተ ይሄ መብት ማለት derogate ሊደረግ የሚችል መብት ነው የሚለውን የሀሳብ ልዩነት እንደተጠበቀ ሆኖ ነገር ግን በ normal በመደበኛ የምርመራ ሂደት ውስጥ አንድ ተጠርጣሪ በ48 ሰዓት ውስጥ ፍርድ ቤት መቅረብ አለበት። ይሄ ምንም ለትርጉም የሚጋለጥም አይደለም። በልዩ ሁኔታ አስቀምጦታል። ለምሳሌ ፍርድ ቤት እስከሚቀርብ ድረስ ከሶማሌ ጠረፍ የተያዘን አንድ ተጠርጣሪ አማራ ክልል ወይ ባህር ዳር ወይ ጎንደር እስክትወስድ የሚወስደው ጊዜ ይኖራል። ከሞያሌ የተያዘን ተጠርጣሪ መቀሌ እስክትወስድ የሚወስደው ጊዜ ይኖራል። እሱን ታሳቢ አድርጎ አስቀምጦታል ሕጉ። ከዛ በዘለለ ግን በ48 ሰዓት ጊዜ ውስጥ ፍርድ ቤት መቅረብ አለበት ማለት አንድ ማንኛውም ግለሰብ ነፃ ሆኖ የመገመት መብት አለው። በመርህ ደረጃ ማንም ሰው በፍርድ ቤት ጥፋተኝነቱ እስካልተረጋገጠ ድረስ ነፃ ሆኖ የመገመት መብት አለ። ስለዚህ አንድ ነፃ ሰው ከህግ ውጭ መታሰር የለበትም ነው impliedly። ስለዚህ ምናልባት መታሰር ካለበትና ለመታሰር በቂ የሆኑ ምክንያቶች ካሉ ህግና ስርዓቱ ተቀምጧል። ፍርድ ቤት ቀርቦ ይፈጸም ነው። እሱ በተግባር እየተፈጸመ ነው ወይ? በጣም በርካታ አጋጣሚዎች አሉ። 48 ሰዓት አይደለም ከዛም በላይ ለሆኑ ቀናቶች ተጠርጣሪዎች ወደ ፍርድ ቤት የማይቀርቡበት ማለት ብዙ አጋጣሚዎች አሉ። እሱ ማንሳት ይቻላል። ምናልባት ተያያዥ መብቶችን ይሄ 48 ሰዓት ብቻ ሳይሆን ጠበቃ የማግኘት መብት፣ ከቤተሰብ ጋር የመገናኘት መብት፣ ከሃይማኖት፣ ከአባት፣ ከሕክምና ባለሙያዎች ጋር የመገናኘት መብት ብቻም ሳይሆን በተለይም ደግሞ ኢሰብአዊ ከሆነ አያያዝ የመጠበቅ መብት አለው። ህገ መንግስቱ አንቀጽ 18 ላይ በግልጽ እንደተቀመጠ በማንኛውም ሁኔታ ማንኛውም ተጠርጣሪ ኢሰብአዊ እንኳንስ ተጠርጣሪ ሆኖ ይቅርና ፍርደኛም ቢሆን ኢሰብአዊ ከሆነ አያያዝ የመጠበቅ መብት አለው።
በአስቸኳይ ጊዜ አዋጁ non-derogable ያልነው ማለት ነው። አይጣስም።
አይጣስም። እሱ በቃ ሊያዝ ይችላል። 48 ሰዓት ውስጥ ላታቀርበውም ትችላል። ግን ኢሰብአዊ የሆኑ ጭካኔ የተሞላባቸው ክብሩን መልካም ስሙን በሚያጎድፍ መልኩ መያዝ መቻል የለበትም። እንግዲህ ያው በባለፉት ስርዓቶች ሲስተዋሉ የነበሩ አይነት ድርጊቶች ማለት ነው። አሁንም አልፎ አልፎ አንዳንድ ቦታ ላይ እንዲህ አይነት ቅሬታዎች ይሰማሉ። እሱ ትልቅ ወንጀልም ነው። በነገራችን ላይ ህገ መንግስቱ አንቀጽ 28 ላይ በሰብዕና ላይ ከሚፈጸሙ ወንጀሎች ብሎ በዝርዝር ካስቀመጣቸው ከዘር ማጥፋት ወንጀል፣ አንድ ሰው በኃይል መሰወር፣ እንደዚሁም ደግሞ ከነዚህ ጋር የሚደመር በይርጋ የማይቀር የማይሆን ወንጀል ነው። በህግ አውጪውም ሆነ በማንኛውም መንግስታዊ አካል በይቅርታ ወይም በምህረት ሊታለፍ የማይችል ወንጀል ነው እና ማንኛውም ተጠርጣሪ እነዚህ መብቶች በተጠርጣሪ ሆኖ በሚቆይባቸው ሂደቶች ሁሉ መጠበቅ ያለባቸው ናቸው የሚለውን ነው መጨመር የምፈልገው። ሌላ ጥያቄ?
ጥሩ። አሁን ከ48 አልወጣሁም። በእርግጥ አሁን ምንድን ነው በጣም አስፈላጊ ነው ብዬ ስላሰብኩ ነው። አንደኛ ተመልካቾችን በዚህ ጉዳይ ግንዛቤ እንዲኖራቸው ስለተፈለገ ነውና 48 ሰዓት እንግዲህ የሚባለው እንግዲህ እንዳልከው በተግባር የሚታየው አንድ ሰው እንደው እኮ ምንም የለውም ተብሎ የሚገመተው መርማሪ ፖሊስ ምንም እንደው አልፈጸመም ብሎ የሚያስብ ከሆነ 48 ሰዓት መጠበቅ እኮ አስፈላጊ አይደለም እኮ። በጣም ግን practically አይተህ ከሆነ ግዴታ 48 ሰዓት መሙላት አለበት። ይሄ እንትን ይሄ ልምድ ጥሩ ያልሆነ ልምድ መቼ ሊቀየር እንደሚችል እውነት ይገርመኛል። ምክንያቱም እኔም አንተም በፍትህ ስርዓቱ አልፈናል። ስለዚህ የነበረውን እናውቃለን። የ48 ሰዓትን ጉዳይ
አሁንም አለንበት
አለንበት፣ ጠበቆች ነን። ስለዚህ ምን ልል ነው ይሄ 48 ሰዓት ግዴታ 48 ሰዓትን መጠበቅ አይደለም። አንተ ይዘኸው በስርዓቱ ህጉ በሚፈቅደው መሰረት አንተ ይዘኸው ምንም ነገር ከሌለበት ለምንድን ነው 48 ሰዓትን የምጠብቀው? ለምንድን ነው 48 ሰዓት የምጠብቀው? ሌላ እኮ ሊያስከትል ይችላል፣ እንመጣበታለን እንጂ አሁንም ይሄ እቺ 48 ዝም ብሎ የአርብ እስር የምትባላለች አስረት አቂው እንደው ዳኛ እያለ አርብ አስገብቶ የአርብ እስር እንግዲህ ምክንያቱም ቅዳሜና እሁድ አለ። ቅዳሜና እሁድ የፍርድ ቤት ችሎት ዝግ ነው። ስለዚህ አርብ ካስገባህ ወደ ሰኞ አካባቢ ነው እና አርብ ታስገባና ሰኞ ጧት ልፈታ ትችላለህ። እንደዚህ አይነት ነገሮችም ይሄ እንደ የመበቃቀል ነገር ካለ የማጠቃቃል ነገር ሲኖር ይህን ነገር የመጠቀም አለ በተግባር የምናየው ጉዳይ ስለሆነ ብዬ ነው። እና እንደው ትንሽ the law and the practice ህግና ስራ ህጉና ፈጻሚ ህጉ ህጉና ተግባሩ በጣም እየተለያየ ነው የተቸገር ነው by the way እሱ ነው አንዱና በ48 ሰዓት ላይ ስለ 48 ሰዓት እዚህ ላይ ይብቃኝ ወይስ ሌላ ምትለው አለ? 48 ላይ ቆየን መሰለኝ።
48 ሰዓት አንተ ያልከው ነው። አንደኛ መብት አይደለም፣ ባልበለጠ ጊዜ ውስጥ ነው። በነዛ range ውስጥ ከ48 ሰዓት ባልበለጠ ጊዜ ውስጥ ማቅረብ አለበት ነው። የግድ 48 ሰዓት ያቆየው ማለት አይደለም። አንድን ሰው ያለ ምንም ወንጀል ያለ ምንም እንትን 48 ሰዓት አይደለም 48 ደቂቃ አጉቶ ማቆየት ከህግ ውጭ ማለት ነው መቆየት እንግዲህ በታጋቹ ላይ በታሳሪው ላይ የሚፈጥረውን ስሜት ራሳችንን በዛ ቦታ አድርገን ማየት ነውና የተለመደ ነገር ነው። ያው መወገድ አለበት በሚለው እንስማማ። ዝም ብለን ብዙ ነገር ማውራት ስለሚቻል በተለይ ከ practical በተግባር ከሚታዩ ችግሮች ጋር ካነሳ ነው በጣም ብዙ case ኦችን ብዙ ገጠመኞችን እያነሳን ሰፊ ጊዜ የሚወስድ ጉዳይ ስለሆነ
አዎ አሁን እኮ በጣም ያስቸገረው ህግ ሲወጣ ሊፈጸም ነው። በቃ ህጉ የተቀመጠው ድንጋጌው የተቀረጸውበት መንገድ ሌላ ነው። የምትፈጸመው ደግሞ ድንጋጌውን ገለል አድርገህ በሌላ መንገድ የምትሄድ ከሆነ ህግም ላይ ያስፈልግ ነው። That is why አንዳንዴ ይሄ rule of law የህግ የበላይነት የሚባለው ነገር አለ። አንዱ እንትን ነው እንግዲህ በህግ መሰረት አንድ ሰው ካልተዳኘ የህግ የበላይነት አለ ለማለትም ያስቸግራል። እና ዞሮ ዞሮ አሁን የምናወራው ይሄ አካል አጠቃላይ የህግ የበላይነት አካል ነው። ሌላ ምን አለህ?
ሌላ ጨምሮ የለኝም በዚህ ላይ።
አይ፣ ሌላ ርዕሰ ጉዳይ ምናልባት ጥሰቱን እንመለከት ይሆን? ልክ እንዲህ አይነት ጥሰት ሲኖር እስካሁን የዘረዘርናቸው ነገሮች ጥሰቶች አሉና ምንድን ነው remedy ው ምንድን ነው? ለምሳሌ አንድ ሰው 48 ሰዓት ካልቀረበ ምንድን ነው ማድረግ ያለበት? እርግጥ ነው አሁን እንደምታውቀው የፍርድ ቤቶች 1234 2013 አጠቃላይ በህገ መንግስቱ ያሉ chapter ምዕራፍ 3 ያሉትን habeas corpus ን ጨምሮ እንደ justiciable matter ናቸው፣ በፍርድ ቤት ቀርበው መታየት አለባቸው የሚል ድንጋጌ ተቀርጿል እና ስለሱም አንዳንድ ነገር እኮ ማንሳት እንችላለን።
Well፣ እንግዲህ ከተጠርጣሪ አያያዝ ጋር በተመለከተ የሚጣሰው ይሄ በ40 ፍርድ ቤት ያለመቅረብ መብት ብቻ አይደለም። በጣም ብዙ በርካታ የሚፈጸሙ የመብት ጥሰቶች አሉ። ከብርበራ ጋር የተያያዘ ህገወጥ የብርበራ ድርጊት ይፈጸማል። ለምሳሌ የብርበራ ትዕዛዝን በተመለከተ ምንድን ነው የሚበረበረው? ሰዓቱ አለ፣ ራሱን የቻለ የሰዓት ገደብ አለው። የሚበረበሩ ነገሮች በግልጽ ተለይተው መቀመጥ መቻል አለባቸው። ከዛ ውጭ በሆነ መልኩ ብርበራ የሚደረግበት አሰራር አለ። እሱም አንድ የመብት ጥሰት ነው። እንዳልከው በ48 ሰዓት ፍርድ ቤት መቅረብ መቻል አለበት። እሱ አለመቅረብ ራሱን የቻለ አንድ የመብት ጥሰት ነው። ከጠበቃ ከቤተሰብ ጋር መገናኘት ራሱን የቻለ መብት ነው። እሱም እንደዚሁ የሚጣስበት ሁኔታ አለ። ህገ መንግስቱ 21 ላይ መሰረታዊ መብቶች ተብለው ከተቀመጡ
የተጠርጣሪዎች መብቶች ተብለዋል።
በህገ መንግስቱ አንቀጽ 19 ላይ በዝርዝር የተቀመጡ የተጠርጣሪ መብቶች አሉ። እነሱ በጣም በርካታ የተጠርጣሪ ተብለው በህገ መንግስቱም በወንጀለኛ መቅጫ ስነ ስርዓት ህጉም እንደዚሁ ደግሞ ኢትዮጵያ ባጸደቀቻቸው በርካታ ዓለም አቀፍ ስምምነቶች ላይ በዝርዝር የተቀመጡ በርካታ መብቶች የሚጣሱበት አጋጣሚ አለ። So እነዚህ መብቶች ሲጣሱ ምን አይነት እርምጃ ነው መወሰድ ያለበት፣ ምን አይነት መፍትሄ ነው ሊኖር የሚችለው የሚለውን በተመለከተ በመጀመሪያ ደረጃ አሁን በተለይ አንተ አትኩረህ የሄድክበት ህገወጥ እስሩ ጋር ስለሆነ ህገወጥ እስር ማለት በብዙ ነገሮች ሊገለጥ ይችላል። አንደኛ የማሰር ስልጣን የሌለው አካል አንድ ሰው አሰረው ማለት እሱ ራሱን የቻለ አንድ ህገወጥ እስር ነው። ሁለተኛ ህግና ስርዓት አለ ተጠርጣሪ የሚያዝበት፣ እንግዲህ ቅድም ያልነው ማለት ነው። በፍርድ ቤት ትዕዛዝ፣ ያለ ፍርድ ቤት ትዕዛዝ የሚያስዙ እንደየወንጀሉ ክብደት እንደ ወንጀሉ አፈጻጸም ሁኔታ ተጠርጣሪዎች የሚያዙበት ራሱን የቻለ ህግ ስርዓት አለ። ከዛ ውጭ በሆነ መንገድ ማንኛውም ሰው መያዝ፣ ማሰር፣ የመንቀሳቀስ መብቱን መገደብ ወንጀል ስለመሆኑ የወንጀል ህጋችን አንቀጽ 423 ላይ በግልጽ አስቀምጦታል። ከብርበራ ጋር የተያያዘውን 422 ላይ በግልጽ አስቀምጦታል። ከተያዘ በኋላ የመደብደብ፣ አስገድዶ እንዲያምን ማድረግ፣ የሐሰት የተስፋ ቃል በመስጠት ለምርመራው አመች ወይም ይረዳል የሚባለውን አይነት ቃል እንዲሰጥ ማስገደድ፣ እነዚህን የመሳሰሉ መብቶችም እሱ እንደዚሁ የወንጀል ሕጉ አንቀጽ 424 ላይ በግልጽ የተከለከሉና በወንጀል የሚያስቀ እስከ 15 ዓመት ያስቀጣል የሚያስቀጡ ወንጀሎች ናቸው እነዚህ ወንጀሎች። So ህገወጥ እስር ሲፈጸም ሁለት ነገር ነው መፈጸም አለበት ብዬ የማስበው። በመጀመሪያ ደረጃ በህገወጥ መልኩ የተያዘ ተጠርጣሪ፣ የተያዘ ግለሰብ የአካል ነጻነት መብቱን ማረጋገጥ መቻል አለበት። እሱን ለማድረግ የሚጠቀመው አንደኛው ቅድም አንተ ስታነሰው የነበረው የዋስትና መብት ነው። በህገ መንግስት በወንጀለኛ መቅጫ ስነ ስርዓት ቁጥር 64 ላይ እንደዚሁም በህገ መንግስቱ አንቀጽ 19 ንዑስ አንቀጽ 6 ላይ የተያዙ ሰዎች በዋስ የመለቀቅ መብት አላቸው። ይህንን መብት ለማስጠበቅ ለወንጀል ችሎት አቤቱታ የሚያቀርቡበት ራሱን የቻለ ህግ ስርዓት አለ፣ በዋስ እንዲለቀቁ። እሱ እንደተጠበቀው ነው። ከሱ ውጭ በሆነ ጉዳይ ደግሞ በፍትሐብሔር ስነ ስርዓት ህግ አንቀጽ ከ177 እስከ 179 ባለው ድንጋጌ ላይ አካልን ነጻ የማውጣት የፍትሐብሔር ክስ ማቅረብ መቻል አለበት።
Habeas corpus።
ከህግ ውጭ ከተያዘ መጀመሪያ አንድ ሰው የተያዘበት አግባብ ህጋዊ ነው ወይስ ህገ ወጥ ነው የሚለው ማረጋገጥ መቻል አለበት። ከህግ ውጭ ከሆነ መያዙን ካረጋገጠ አካል ነጻ የማውጣት ክስ ማቅረብ ይቻላል። በነገራችን ላይ ICCPR አንቀጽ 9 ንዑስ አንቀጽ 4 ላይ በግልጽ የተቀመጠ ነው። አንድ ማንኛውም ሰው ከህግ ውጭ መያዙን ካረጋገጠ አካሉ ነጻ የማውጣት መብት አለ። ይህንን ይህንን ስምምነት ኢትዮጵያ የህግ አካል አድርገዋለች። ስለዚህ መብቱ ነው ማለት ነው። አንድ ተጠርጣሪ ከህግ ውጭ ከተያዘ እንዳልኩ ቅድም በገለጽኳቸው የፍትሐ ብሔር ድንጋጌዎች መሰረት አካል ነጻ የማውጣት ክስ ማቅረብ መቻል አለበት። ለማን ነው የሚቀርበው? Depends ነው። በነገራችን ላይ አሁን የተሻለው የፌዴራል ፍርድ ቤቶች አዋጅ 1234 ላይ አንቀጽ 11 ላይ ንዑስ አንቀጽ 4 እና 5 ላይ ወይ 3 እና 4 ላይ ለከፍተኛ ፍርድ ቤት ነው የሰጠ። ይሄ መሰረታዊ መብቶችን ጋር በተያያዘ የሚደረገው የመብት ጥሰቶችን በተመለከተ ለከፍተኛ ፍርድ ቤት ነው የሰጠ። በፊትም የፍትሐ ብሔር ስነ ስርዓት ህጉም እንደዚሁ ለከፍተኛ ፍርድ ቤት ነው የሰጠ። አማራ ክልል ጋር ስትሄድ ደግሞ ለመጀመሪያ የአማራ ክልል የፍርድ ቤቶች ማቋቋሚያ አዋጅ ለመጀመሪያ ደረጃ ፍርድ ቤቶችም የፈቀደበት ሁኔታ አለና እንደየክልሉ እንደየእንትኑ ሁኔታ ዞሮ ዞሮ አካል ነጻ የማውጣት አቤቱታ አላግባብ በተያዘው ሰው ሊቀርብ ይችላል። ምናልባት እሱ መቅረብ የማይችል ከሆነ ደግሞ በወኪሉ በጠበቃው አማካኝነት አካሉ ነጻ የማውጣት ክስ ሊያቀርብ ይችላል። አንደኛው አማራጭ ሊሆን የሚችለው እሱ ነው። ከዚህ በተጨማሪ ደግሞ እንዳልኩ እንዲህ አይነት ነገሮች እንግዲህ ወንጀል ምርመራ እናጣራለን፣ ሕግና ስርዓት እናስከብራለን የሚለው የመንግስት አካል ሕግ መጣስ የለበትም። በሕግ መመራት መቻል አለበት። መንግስት ያወጣውን ሕግ አውጪ ያወጣውን ሕግ ማክበር መጠበቅ መቻል አለበት። እንደዚህ ጥሰው በሚገኙ የስራ ኃላፊዎች ላይ እንግዲህ ሁሉም የስራ ኃላፊ ይህን ይፈጽማል ማለት አይደለም። አንድ single individual መርማሪ ይህን ስህተት ሊፈጽም ይችላል። ይህን ስህተት ፈጸመ ማለት ግን ያ ሰው ሊጠየቅበት የሚችል የህግ ስርዓት አልተዘረጋም ማለት አይደለም፣ ወደ ተግባር ስላልተሄደ እንጂ። በነገራችን ላይ አሁን ባለፉት በህወሓት ኢህአዴግ ዘመን በነበሩ ስርዓት ውስጥ የመብት ጥሰት ፈጽመዋል ተብለው የተጠረጠሩ የብሔራዊ መረጃና ደህንነት፣ የፌዴራል ፖሊስ መርማሪዎች እንደምታውቀው አሁን በህግ ተጠይቀው ግማሾቹ ፍርዳቸውን አግኝተው ቅጣታቸውን እየፈጸሙ ያሉበት፣ ከፊሎቹ ደግሞ የፍርድ ሂደታቸውን እየተከታተሉበት ያለበት ስርዓት ነው ያለ። ሰው ማስጠየቅ ይቻላል ነው። ብዙ ጊዜ አይሄድም፣ አይደፈርም። የሆነ መብት ይጣሳል። ከዛ በኋላ ምናልባት ሰውየው ነፃ ከሆነ ከታሰረበት ከተለቀቀ በኋላ ያንን የመብት ጥሰት ፈጸሙ አካላት ላይ እርምጃ እንዲወሰድ የሚደረግ ጥረት የለም። ነገር ግን ለእያንዳንዱ እንትን የበላይ አካል አለው። ፖሊስ ከሆነ መብት የጣሰው አቃቤ ሕግ ጋር ማመልከት ይቻላል። ምናልባት የወረዳ ፖሊስ ከሆነ ለዞን ፖሊስ፣ የዞን ፖሊስ ከሆነ ለክልል ፖሊስ፣ ከተማ ላይ ከሆነ የከተማ የወረዳ ፖሊስ ከሆነ የመብት ጥሰት የፈጸመው ለክፍለ ከተማ ለመምሪያ፣ መምሪያው ጋር መብት ከተከበረ ለፖሊስ ኮሚሽን፣ በፌዴራል ደረጃም እንደዚሁ እስከ ፌዴራል ፖሊስ ኮሚሽን ድረስ እንደዚሁም ደግሞ ለፍትህ ሚኒስቴር አቤቱታ አቅርቦ እንደዚህ ከህግ ውጭ እስር የሚፈጽሙ ሰዎችን በወንጀል ተጠያቂ ማድረግ የሚቻልበት የህግ ስርዓት እንዳለ መታወቅ መቻል አለበት። በመሰረቱ ይህን የማስጠበቅ እንትን አሁን በተግባር ግለሰቦች ላይ መብታቸው የተጣሰቡ ግለሰቦችና ጠበቆቻቸው ላይ ብቻ የተጣለ እንደሆነ ነው አሁን የሚታየው። ነገር ግን ለዚህ ጉዳይ ላይ stakeholder ኦች አሉ። ለምሳሌ የሰብአዊ መብት ኮሚሽን፣ የሰብአዊ መብት ጉባኤ፣ ከምንም በላይ ደግሞ የፍትህ ሚኒስቴር የመንግስትና የህዝብን መብት watchdog ተብሎ የሚጠራው እሱ ነው እንግዲህ። ስለዚህ ከምንም በላይ የሰብአዊ መብት ጥሰትን በተመለከተ የሚመለከተው የፍትህ ሚኒስቴር አለ። እነዚህ አካላትም ድርሻቸውን እንዲወጡ ማድረግ ከተቻለ እንዳልኩ ቅድም ያልኩን የሰብአዊ መብት ጥሰት የሚፈጽሙ አካላት ላይ ህጋዊ እርምጃ መውሰድ የሚቻልበት አሰራር እንዳለ መጠቆም ፈልጌ ነው። የምጨምረው ካለ ብጨምር።
አዎ አዲሱ አንተ እንዳልከው ይሄ የ habeas corpus በፍትሐ ብሔር ስነ ስርዓት ህግ ቁጥር ከ177 እስከ 179 አጠቃላይ አያያዙን፣ ማመልከቻ ማን ማቅረብ እንዳለበት በዝርዝር የተቀመጠ ነገር አለ። እንግዲህ እሳቤው ፍትሐ ብሔር ስነ ስርዓት ህግ ላይ ተቀመጠ ማለት ጉዳዩ የወንጀል ሳይሆን የፍትሐ ብሔር ነው ማለት ነው። እንትኑ የሚቀርበው በፍትሐ ብሔር ነው ማለት ነው። መነሻው በወንጀል ተጠርጥሮ ይሆናል።
ችሎቱ ያ ነው። ጉዳዩም ደግሞ ወደዛ ሄዳል።
መነሻው በወንጀል ተጠረጠረ ተብሎ ነው። ግን አጠቃላይ የሚታየው የፍትሐ ብሔር ጉዳይ ነው። የፍትሐ ብሔር ጉዳይ ያደረገው by the way habeas corpus ማለት ላቲን ቃል ነው እና that you have the body ማለት ነው። የሆነ አካል ይዘሃል ለማለት ነው እና ያን አካል ለማስለቀቅ ነው አቤቱታ የሚቀርበው። የፍትሐ ብሔር መባሉም ያ ነው እንግዲህ አካልን እንደ ፍትሐ ብሔር መቁጠር ነው ማለት ነው። ቀደም ብለህ እንዳልከው በዚህ የ habeas corpus ጉዳይ በ1234 የፍርድ ቤቶች አዲሱ ማቋቋሚያ የፍርድ ቤቶች አዋጅ ማለት ነው።
አዋጅ ቁጥር 1234/2013 ለከፍተኛ ፍርድ ቤት የተሰጡ ናቸው። እነዚህ ለምሳሌ እስካሁን ድረስ ሰብአዊ መብት ሲጣስ፣ ዲሞክራሲያዊ መብት ሲጣስ የክስ ምክንያት አለው የለውም ብሎ እስከሚያከራክር ድረስ እንኳንስ ለፍርድ ቤት ለማቅረብ፣ መቼም ፍርድ ቤት አንድ ጉዳይ ለማቅረብ የክስ ምክንያት ወይም cause of action የሚለው መኖር አለበት። አሁን እነሱ ጉዳይ
በግልጽ ተቀምጧል።
በፍርድ ቤት ቀርበው የሚታዩ ጉዳዮች ናቸው ተብሎ ተወስነዋል። ይሄን habeas corpus ን አሁን አንዳንዴ እኔ በተግባር ያየሁት መጀመሪያ ደረጃ ፍርድ ቤት አካባቢ እየቀረበ ነው። መጀመሪያ ደረጃ ፍርድ ቤት አካባቢ፣ ህጉ ግን የሚለው ለከፍተኛ ፍርድ ቤት ነው ስልጣን እየሰጠ ያለው እና ህግና ተግባሩን ስንመለከት እዛ አካባቢ ችግሮች እንደሚስተዋሉ እኔ ተገንዝቤያለሁ።
ለከፍተኛ ፍርድ ቤት ነው የሰጠው።
ምናልባት ከዋስትና ጋር ያልከው አንተ እንግዲህ ዋስትና ግዝፈት ያለው ህገ መንግስታዊ መብት ነው። የዋስትና መብት በሆነ ባልሆነ አይከለከልም ነው። እንግዲህ ህጉም በግልጽ ያስቀመጠው 63 እና 67 ነው። 63 15 ዓመትና ከዛ በላይ የሚያስቀጣ ወንጀል ከሆነ፣ ምናልባት ደግሞ ሰው ሞቶም ከሆነ ይሄ የዋስትና መብት የሚያስከለክል ነው። መብት ሆኖ በልዩ ሁኔታ ያስከለክላል።
ያስከለክል።
እንግዲህ በጸረ ሙስና አዋጅም ቢሆን በአዋጅ ቁጥር 882 እስከ 10 ዓመት የሚያስቀጣ ከሆነ የተከሰሰበት የሙስና ወንጀል ድርጊት የዋስትና መብት የሚያስነፍግ ነው። ሌሎች ደግሞ ዋስትና አንዴ ከተሰጠ፣ አንዴ የተሰጠ ማለት እንደ መጽሐፍ ቅዱስ ብሎ ተሰጠ ማለት አይደለም። አንድ ሲሰጥ ይነሳል። ያው በ67 መሰረት ምናልባት እንደው ካላማራቸው ተጠርጣሪው ለፍርድ ቤቱ ወጣ ብሎም ሌላ ወንጀል ድርጊት የሚፈጽም ከሆነ፣ እንደው ቅረብ በተባለበት ሰዓት የማይቀርብ ከሆነ ያ ሰው ዋስትናው ሊነጠቅ እንደሚገባ የወንጀል ስነ ስርዓት ህጋችን የሚያመለክተው ጉዳይ ነው።
እሱ ነው። አሁን በተለይ በህግ የዋስትና መብት በሚከለክሉ ጉዳዮች ላይ ብዙም ያን ያክል የሚያጨቃጭቅ ነገር የለም። በፊቱ በመጀመሪያው በ434 የጸረ ሙስና አዋጅ መሰረት በሱ መሰረት ብቻ በዋስትና የተጠረጠረ ሰው ማንም የዋስትና መብት ማግኘት አይችልም የሚል በጣም አጨቃጫቂ የነበረው እሱ ነው። እሱ ደግሞ አሁን ተሻሽሎ መጥቷል፣ እልባት አግኝቷል።
እልባት አግኝቷል።
ስለዚህ 63 ላይ ያለው የሚያጨቃጭቅ ነገር አይደለም። በከባድ ወንጀል የተጠረጠረ ሰው ነው። ምናልባት እና ወይም የምትለው ነው እሱ ሰበር አስገዳጅ ውሳኔ ስለሰጠበት ብዙም እንትን አሁን በጣም ብዙ ጩኸቶች የሚስተጋቡበት በ67 መሰረት የዋስትና መብት የሚከለከልበት አሰራር ነው።
ውሳኔ ሰጥቶበታል።
እንደዚሁም ደግሞ አሁን በቅርቡ በነገራችን ላይ የብዙሃን መገናኛ አዋጅ ቁጥር 1238 ህዝባር 2013 ላይ አንቀጽ 86 ይመስለኛል በብዙሃን መገናኛ የሚፈጸሙ ወንጀሎችን በተመለከተ የሚጠረጠሩ ሰዎችን በተመለከተ በመደበኛው የወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር ለተጨማሪ እስር ሳይዳረጉ አቃቤ ቀጥታ ለፍርድ ቤት ክስ ማቅረብ አለበት የሚል ልዩ ድንጋጌ ማለት special protection ልዩ ጥበቃ የሚያደርግ አዋጅ ወጥቷል። አሁን በተለይ ይህን አመት ምናምን ውዝግብ እየተነሳበት ያለው እሱ ነው። ያ ማለት አንድ ተጠርጣሪ ሁሌ መዘንጋት የሌለበት በፍርድ ቤት ጥፋተኝነት ፍርድ እስከተሰጠበት ድረስ ነፃ ሆኖ የመገመት መብት አለው። ስለዚህ ነፃ ሆኖ የመገመት መብት ካለው ደግሞ ያለ በቂ ምክንያት መታሰር መቻል የለበትም ነው። ይሄን ለመደንገግ ይሄን ለማስጠበቅም ነው በነገራችን ላይ ይሄኛው አዋጅ አሁን special protection ይዞ የመጣው እንዳልኩ ስነ ስርዓት ህጉም ላይም የዋስትና መብት በጣም ሰፊ ማለት ጥንቃቄ ባለው ሁኔታ ህጉ ጋር የተደነገገው ከዚህ አንጻር፣ በተግባር ግን ካያውን በ67 መሰረት አንድ ተጠርጣሪ በማንኛውም ወንጀል ላይ ከተያዘ ፖሊስ እንደ normal ጊዜ ቀጠሮን እንደ መብት ነው እያየው ያለው። በ59 መሰረት ተጨማሪ የምርመራ ጊዜ ይሰጠኝ ብሎ ይጠይቃል። ፍርድ ቤት ተጨማሪ የምርመራ ጊዜ ያስፈልጋል አያስፈልግም የሚለውን ለመወሰን ብዙ መመዘን ያለበት ነገሮች አሉ። አንደኛው really ተጠርጣሪውን ይዞ ማቆየት ለዚህ የምርመራ ወንጀል አስፈላጊ ነው ወይ የሚለው መታየት መቻል አለበት። ሁለተኛ ተጠርጣሪው ቢወጣ በምርመራ ሂደቱ ላይ ሊፈጥረው የሚችለው ችግር ምንድን ነው? ሊያደናቅፍ ይችላል ወይ?
ማስረጃ እንዲያስተባብል ያደርጋል አያደርግም?
እሱ ሊያስተባብል ይችላል ወይ? አሁን በተጨባጭ ለምሳሌ አንዳንድ ተጠርጣሪዎች ይያዛሉ። አንድ ሁለቴ ጊዜ ቀጠሮ ይፈቀዳል። በሶስተኛውም ተመሳሳይ ጥያቄ ይቀርባል። ለምንድን ነው ተጨማሪ ጊዜ ቀጠሮ የጠየቃችሁ ሲባል አንደኛ ከብሔራዊ መረጃና ደህንነት የሚመጣ የድምጽ ቅጂ ስላለ ከቴሌ ከምን ይላል። እነዚህ መንግስታዊ ተቋማት ናቸው። በልዩ ሁኔታ ያው የመንግስት ተቋማትን እንትን እጅ የሚጠመዝዝ አካል አይኖርም እያልኩኝ ሳይሆን ግን በልዩ ሁኔታ ካልሆነ በስተቀር ማንኛውም ግለሰብ ማንኛውም ተራ ግለሰብ እነዚህ ሀገራችን እንግዲህ የምትመካባቸው የሀገራችን እንግዲህ የብሔራዊ መረጃና ደህንነት ማለት ለጸጥታና ደህንነት የጀርባ አጥንት የሚባል ተቋም ነው። አንድ ግለሰብ ሂዶ ከዛ መረጃ የሚያጠፋበት እንትን የሚልበት ምክንያት አለ። በእንደዚህ አይነት ሲል ምክንያቶች ጊዜ ቀጠሮ ይጠየቃል። ፍርድ ቤቶችን በተጨባጭ ሲፈቀድ የሚታይበት ሁኔታ አለ። ሌላው ወንጀል ተደራራቢ ወንጀል ሌላ ወንጀል ብትለቀው ለምሳሌ ሌላ ወንጀል ሊሰራ ይችላሉ የሚለውንም በበቂ ሁኔታ ማሳየት መቻል አለበት መርማሪ። ይሄ ባልሆነበት ሁኔታ ላይ የዋስትና መብት ተከልክሎ ተጨማሪ የምርመራ ጊዜ እየተባለ ዜጎች መንገላታት መቻል የለባቸውም እና የዋስትና መብት ሕጋችን ላይ ብዙም ችግር የለውም አልኩ። አሁን ይሄ በብዙሃን መገናኛ አዋጁ ጥበቃ የሚያደርገው ማንም ሰው በሕግ አይጠየቅ አይደለም። በቃ የሚጠየቁበት ራሱን የቻሉ ድንጋጌዎች ተቀምጧል። ነገር ግን ሲጠየቁ ክሰሰው ይልሃል እኮ እዚህ እንግዲህ ከመጠርጠር በላይ መክሰስ ነው ከባዱ አይደል? ከመጠርጠር በላይ መከሰስ ነው ከባዱ። ከሰስ በቃ የምጠረጠረው ከሆነ በአዋጁ መሰረት ምርመራህን አጣርና ለአቃቤ ክሰስ፣ እሱን ግን ተወው ነው። አንደኛ በመገናኛ ብዙሃን የሚገኙ የሚፈጸሙ ወንጀሎች የሚባሉት አንደኛ ወይ በንግግር የተገለጸ ወይ በጽሁፍ የተገለጸ በህትመት የተገለጸ ነው። እነዚህ መያዝ ይቻላል። ቀድሞም ደግሞ እነዚህ ሳይታዩ ወደ እንትን የሚሄድበት አይኖርም። ምናልባት የስልክ ልውውጥም ከሆነ እንዳልኩ ከቴሌ ከብሔራዊ መረጃና ደህንነት መውጣት ይችላል። ይሄ ባለበት ሁኔታ የሀሳብ ነጻነትን በሚደፍቅ ሁኔታ ተጠርጣሪዎችን ይዞ ማቆየት አግባብ አይደለም። መደበኛ ህግ አለ፣ ምርመራ ይጣራ፣ መደበኛ ክስ አቃቤ ሕግ ይመስርት፣ በዚህ መልኩ አስጠይቅ ማለት ነውና ህጎቻችን ያን ያክል ችግር የለባቸውም። አተገባበሩ ላይ ያሉ ችግሮች ነው የሚታዩ ለማለት ያክል ነው።
አዲሱ እንዳልከው እዚህ ጊዜ ቀጠሮ ላይ እንደው እሱ ላይ ማየት አንተ እንዳልከው በጣም ተገቢ ይመስለኛል። ምክንያቱም ፈተና ነው ይሄ የጊዜ ቀጠሮ ጉዳይ። አንዳንዴ ዝም ብሎ አንድ ሰው ተጠርጥሮ ሲያዝ expect የሚጠብቀው 14 ቀን እንደሚፈቀድበት ነው። በተለይ አሁን by the way በርካታው ማህበረሰብ ያውቃል። ይሄ 7 14 የሚለው በጣም የተለመደ ተለምዷል እና አንድ ሰው ገና ተጠርጥሮ ወደ ፍርድ ቤት ሲሄድ ፖሊስ ሊጠይቅበት የሚችለው ያው እንግዲህ 48 ሰዓቷ ተጠብቃ ሲሄድ 14 ቀን ነው የሚጠብቀው እና ለሆነ ላልሆነው 14 ቀን 14 ቀን ያስፈልገኛል ሲባል ትሰማለህ። Which is ምርመራውን ምናልባት በአንድ ቀን በሁለት ቀን በተወሰነ ቀናት ልትፈጸም የምትችለውን ነገር ያን ያህል ጊዜ እንትን ማለት በነገራችን ላይ ኪሳራው ብዙ ነው። በፍትህ ስርዓቱ ላይ ሊያመጣ የሚችለው ኪሳራ አንደኛ መርማሪ ፖሊስ ያን ያህል ጊዜ ሌላ ስራ እንዳይሰራ ነው የሚያደርገው። ሁለተኛ ደግሞ ተጠርጣሪዎችም አንድ ነገር መባል አለባቸው።
የፍርድ ቤቱንም ስራ ጊዜና እንትን መሳማት
ጫናው ብዙ ነው። እኔ ከቶ እሱ ጉዳይ እንዴት እንደማይሻሻል ምክንያቱም እኔም አንተም እንግዲህ ቢያንስ በዳኝነቱም አልፈናል፣ አሁን በጥብቅና ያለው ነውና ቢያንስ ያለውን trend ኡን በሚገባ ነው የምንረዳው እና ሌላው ቀርቶ እኮ ገጥሞ ያውቅ እንደው አላውቅም፣ መርማሪ ፖሊስም እኮ አርብ ያመጣል። በነገራችን ላይ አርብ አንዳንዴ አደገኛ ጊዜ ቀደም ብዬ እንደነገ የአርብ ስር ትባላለች። ያው አርብ ስር ያው ቀደም ብዬ እንደገለጽኩት ቅዳሜና እሑድ ቀላል አይደለም። 24 ሰዓት እኮ ነው ቅዳሜና እሑድ። ቅዳሜና እሑድ 24 ሰዓት አለ። ሰኞ ማክሰኞ ብለህ የምትፈታው አይነት ነገር ነውና እንደዚህ አይነት በቃ በቅንነት እየቀረቡ አልመሰለኝም። እኔ እንደው ካየዋቸው የጊዜ ቀጠሮ የሚባሉት ከቅንነት በተለይ ደግሞ ጊዜን በአግባቡ መጠቀምና ካለመጠቀም። አይ ይሄ እኛ እኔ እውነት ለመናገር የእኛ ትልቁ ችግር በጣም ያደጉ ሀገራት ጊዜን ይጠቀማሉ። ጊዜ በቃ ጊዜያቸው ነው፣ በቃ ሀብታቸው ነው። እኛ ጊዜን እንደ ሀብት አለመቁጠራችን ነው እኔ መነሻ የማደርገው። በነገራችን ላይ ችግሩ የስልጣኔያችን ነው። ጊዜን በጣም በአግባቡ የሚጠቀሙ የሰለጠኑ ናቸው፣ በምንም በምን የሰለጠኑ ናቸውና ከዛ አካባቢ እኔ በጣም ገዘፍ ያሉ ችግሮች ነው የሚታዩኝ። እውነት ለመናገር እንደው እንትን ለማለት ሳይሆን እውነቱን ያለውን ነገር
እንዲማር እንዲስተካከል ነው። ዞሮ ዞሮ የዚህ ፕሮግራም ዋና ዓላማ ሕግና ስርዓት እንዲከበር የሕግ የበላይነት እንዲከበር ነው። የሕግ የበላይነት የሚከበረው ደግሞ ዜጎች ሕግ ስላከበሩ ብቻ አይደለም። ሕግ አውጪውም ሕግ አስፈጻሚውም ሕግ ተርጓሚውም ለሕግ ተገዥ መሆን ሲችል ነው። እንደዚህ ባልሆነበት ሁኔታ የዜጎች የሕግ ማክበር ብቻውን በራሱ የሕግ የበላይነትን ያሰፍናል ማለት አይደለም። አንድ ተጠርጣሪ ወንጀል ፈጽሟል ከተባለ ሕግና ስርዓትን ጠብቆ ምርመራው ተጣርቶ ተከሶ ሊቀጣ፣ ይሄ ለፍርድ ስርዓታችን አጋዥ ነው እንጂ ምንም criticize የሚደረግበት እንትን አይደለም። ነገር ግን በተጨባጭ የፍትህ ስርዓቱን አደጋ ውስጥ የሚከት፣ የፍትህ ስርዓቱን የሚያሳማ፣ የፍትህ ስርዓቱን ወደኋላ የሚጎትቱ በተግባር የሚፈጸሙ ድርጊቶች ስለሆኑ፣ በነገራችን እኔ እናንተ እዚህ እናውራባቸው እንጂ በየተቋማቱ አቃቤ ሕግ ተቋምም ፖሊስ ላይም ፍርድ ቤትም የሚገማገሙበትም ነው፣ የሚያምኑትም እንደ ስህተት አልቀረፍ ያለ ነው እንጂ ስህተቱ መኖሩን የሚክድ የመንግስት አካልም ያለ አይመስለኝም።
ያምኑታል።
እና በተለይ ይሄ ጊዜ በነገራችን ላይ የምርመራ ስራ ማለት በጣም አንደኛ ጥልቅ የሆነ የምርመራ ጥበብን የሚጠይቅ ነው። ሁለተኛ ተሰጥቶም የተፈጥሯዊ ተሰጥቶም የሚያስፈልገው ይመስለኛል። ሶስተኛ በጣም continuous የሆነ ያልተቋረጠ ስልጠናም ያስፈልገዋል። አንዳንዴ በጣም ውስብስብ የሆኑ ወንጀሎች ሁሉ እኮ ይገጥማሉ። ውስብስብ የሆነ ወንጀል እዚህ ግባ የሚባል የምርመራ አቅም ለሌለው መርማሪ ተመርቶ ፍትህም ሳይሰፍን ተጠርጣሪም እየተንገላታ፣ እንዳልኩ የፍርድ ቤት ጊዜም እየባከነ በረባ ባረባው ጊዜ እየተፈቀደ ግን ወንጀሉ ሳይገባቸው በከባድ ወንጀል የሚጠረጠረውን በቀላል እንትን ሁሉ እያጣሩ የሚያመጧል። እና እንዳልኩ የአቅም ግንባታ የሚያስፈልግ ይመስለኛል ምርመራ አካባቢ። ፍርድ ቤቶቻችን ደግሞ በጣም ኮስተር ማለት መቻል አለባቸው። በተለይ እነዚህ ጊዜ ቀጠሮ ችሎት ላይ የሚመደቡ ዳኞች ማለት ጠባቂ ናቸው አይደለ? በቃ እንግዲህ ፍርድ ቤት ነው የመጨረሻ የዜጎች ሰብአዊና ዲሞክራሲያዊ መብቶችን ሊያስከበር ይችላል ተብሎ የተቋቋመም ተስፋ የሚጣልበትም ኃላፊነትም የተጣለበትም ፍርድ ቤት ነው። ስለዚህ እዛ ቦታ ላይ የሚቀመጡ ዳኞች ማለት ሕግ ከመዋቅ በዘለለ ለዜጎች መብት የሚቆረቆሩ መሆን መቻል አለባቸው። አንዳንዴ ጠፍቷቸው አይደለም። በነገራችን ላይ አሁን እኛ የምናወራውን ነገር እዛ ችሎት ጋር የሚቀመጡ ዳኞች ምናምን ጠፍቷቸው አይደለም። ግን የቁርጠኝነት፣ የቸልተኝነት፣ አንዳንዴ ደግሞ ያለመቆርቆር ለፍትህ ስርዓቱ ነው በነገራችን ላይ መቆርቆር መቻል ያለባቸው ብዬ አስባለሁ። እና ለዜጎች ብቻ ሳይሆን ማለት ነውና የእነሱ ድምር ውጤት ነው እንግዲህ ይህን ችግር ከቀረፈው ሊቀርፈው የሚችል የሚል እንትን ያለኝ። እንዳልኩ ምርመራ ማጓተትም እኮ አሁን እኮ ለምርመራ ጊዜ የጊዜ ገደብ እኮ አለ ለእያንዳንዱ ወንጀል ምርመራ ላይ አቃቤ ሕግ እስከ ምን ያክል ጊዜ ነው የምርመራ ጊዜ ተጣርቶ ማለቅ ያለበት?
የሆነ case flow management አላቸው።
Case flow management ኡ አቃቤ ሕግ ላይም ፖሊስ ላይም ገብቷል። አሁን እሱን ሳይፈጽሙ በሚገኙ የስራ ኃላፊዎች ላይ በየደርሻው ያለ ተቋም እርምጃ መውሰድ መቻል አለበት እንጂ እንደ normal እንደ መብት የሚታይ ከሆነ ከባድ ነው።
አዎ፣ አይ እንደው አንድ ነገር ትዝ ብሎኝ ነው። አሁን ቀደም ስለ ፍርድ ቤት የፍትህ ጠባቂ ነው አይነት ነገር ለማለት የተናገርከው አባባል፣ አንድ ፖለቲከኛ ባለፈው ዓመት የምርጫ ውድድር ቃል ስለ ፍርድ ቤት የተናገረው ቃል በጣም ገርሞኛል። ፍርድ ቤት የፍትህ ቤተ መቅደስ ነው የሚል በጣም ከባድ ቃል ነው። እንግዲህ ቤተ መቅደስ ምናልባት መንግስተ ሰማያት የሚፈተትበት ሊሆን ይችላል። እንግዲህ ፍርድ ቤት የፍትህ ቤተ መቅደስ ነው ከተባለ ፍትህ የሚፈተትበት ነው፣ እውነተኛ ፍትህ ማለት ነው እና ቀላል አይደለም። ባለፈው ፕሮግራማችን ስናወራ እኔ አንድ ነገር የተናገርኩት ነገር አለ። የስነ ስርዓት ህጉ ጠባቂዎች ዳኞች ናቸው። የስነ ስርዓት ህጉ ጠባቂዎች አጠቃላይ፣ ምክንያቱም የፍትሐ ብሔር የፍትህ ስርዓትም ሆነ የወንጀል የፍትህ ስርዓት የሚመራው የወንጀሉ በወንጀል ስነ ስርዓት ህግ ነው፣ የፍትሐ ብሔሩ በፍትሐ ብሔር ስነ ስርዓት ህግ ነው። ስለዚህ የነዚህ ጠባቂዎች ዳኞች ሲሆኑ ነው እያንዳንዱ ነገር በ due process ኡን ቀጥሎ ፍትህ ሊሰጥ የሚችለው። እንደውም በነገር ላይ አንዳንድ ሀገሮች በዳኞቻቸው ስም፣ ለምሳሌ የስነ ስርዓት ህጎቻቸውን በዳኞቻቸው ስም ነው የሚሰይሙት፣ Judicial Procedure Code እያሉ ማለት ነው አሉ። እና እውነት ነው ለማለት ፈልጌ ነው። ይሄ ፍርድ ቤት አጠቃላይ የፍትህ ጠባቂ ነው፣ ፍትህ የሚያሰፍነው እሱ ነው የሚለውን ቃል አስታውሰኝ ነውና ይህን ከዚህ ላይ ካልቋጨ ነው በጣም ሰፊ ነው። ሌላ ምን ጉዳይ አለህ የያዝከው ነገር ወይም ምናልባት ሲጣሱ ለምሳሌ የ48 ሰዓት አለመቅረብም ጊዜ ቀጠሮም ተብሎ 4 ወር 5 ወር ጊዜ ቀጠሮ ተብሎ እኮ በቀበሌ መታወቂያ ይለቀቃል። 3 ወር 4 ወር ቆይቶ ያ ሰው ብዙ ተጎድቷል፣ ሞራሉ ተጎድቷል፣ ኪሱ ተጎድቷል፣ በፍትሐ ብሔር ተጎድቷል ማለት ነው። መስራት ያለበትን ነገር እያጣ ነው። እና ከሱ ላይ እንደ ብዙ አንዳንድ ልዩነቶች ይስተዋላል በዚህ በህግ ባለሙያ አካባቢና አንዳንዱ እንኳንስ በጊዜ ቀጠሮና የተጉላላ ሰው ሌላው ቀርቶ በሀሰተኛም ተፈርዶበት የሚካስበት የህግ ስርዓት የለም ብለው ይከራከራሉ። እና እዚህ ላይ ትንሽ ብናወራ ጥሩ አይመስልም?
Actually በሀሰት መወንጀልን እኮ ይከለክላል የኛ ህግ።
አዎ።
በሀሰት አንድን ሰው ወንጅሎ መክሰስ ይከለክላል። ነገር ግን አሁን ሌሎች ሀገራት ላይ በተለይ ይሄ common law የሚከተሉ ሀገራት ላይ መንግስት ካሳ ይከፍላል። ታውቃለህ፣ ባላግባብ። አዎ። እሱ እንግዲህ እኛ ሀገር ላይ እስካሁን የለም ከሚሉት አንዱ ነኝ እኔ። ግን ይህን በፈጻሚዎች ላይ ግን ቅድም የዘረዘርኳቸው እንትኖች አሉ። ከብርበራ ጋር ተያይዞ ከህግ ስርዓት ውጭ የሆኑ ድርጊቶችን የሚፈጽሙት በወንጀል ህግ አንቀጽ 422 መሰረት እስከ 10 ዓመት አካባቢ የሚደርስ ጽኑ እስራት የሚያስቀጣ ወንጀል ነው። ከህግ ውጭ አንድን ሰው አስሮ ማቆየት በወንጀል ህግ አንቀጽ 423 ላይ እንደዚሁም ከ10 ዓመት በማይበልጥ ቀላል ጽኑ እስራት የሚያስቀጣ ወንጀል ነው። ከተያዘ በኋላ፣ ተጠርጥሮ በፖሊስ ቁጥጥር ስር ከዋለ በኋላ ወይም ፍርደኛ ከሆነ በኋላ ኢሰብአዊ የሆነ ድርጊት መፈጸም፣ እንዳልኩ ቅድም መረጃ ለማግኘት ማስገደድ፣ ማታለል፣ የሐሰት ተስፋ መስጠት፣ እነዚህን የመሳሰሉ ድርጊቶችን መፈጸም ደግሞ እንደዚሁ በወንጀል ህጉ 424 ላይ እንደዚሁ እስከ 10 ዓመት የሚያስቀጣ ወንጀል ነው። ታዝዤ ነው እንኳ ብትል እንደውም የአዛዡ ቅጣት እስከ 15 ዓመት ይደርሳል። አሁን ከበላይ አካል ታዝዤ ነው ነው የሚሉ። አሁን ብዙ ጊዜ መርማሪዎች ጋር አንድን ሰው ከህግ ውጭ በሆነ መንገድ አስረው ያቆያሉ። መጨረሻ ላይ ፍርድ ቤት ላይ አቅርበህ ስትጠይቃቸው የሚሰጡ መልስ ከበላይ አካል ታዝዤ ነው ነው የሚሉ። ግን አዛዡ ላይ እንደውም ቅጣቱ እስከ 15 ዓመት ሁሉ ድረስ ይደርሳል። አሁን በተሻለው የሙስና ወንጀሎችን ለመደንገግ በወጣው አዋጅ ቁጥር 881/2007 ላይም አንቀጽ ላይ ስልጣንን አላግባብ መገልገል እንደዚሁም ሌሎች ተያያዥ ድንጋጌዎች ላይ ወደ ሙስና እንኳ ሊካተት የሚገባቸው ብዙ በርካታ የተካተቱ በርካታ ወንጀሎች አሉ ከመብት ጥሰት ጋር ተያይዞ። So ይህን ወደ ተግባር መቀየሩ ላይ ነው አሁን እንዴት ይቀየር በሚለው ላይ ካልሆነ በስተቀር ህጋችን ክፍተት የለውም።
እንደው እኔ ለማውራት የፈለግኩትም እንግዲህ ብዙ ጊዜ ታያለህ ኢትዮጵያ ውስጥ፣ በተለይ actually በጣም ውጭ ሀገር በጣም ይበዛል። በሀሰት ተከሰው በሀሰት ማስረጃ የሀሰት ፍርደኞች የሚባሉ አሉ እና ከኛም በተደጋጋሚ እንደዛ ነገር ይገጥማል። እነዛ ሰዎች የሚካሱበት የህግ ስርዓት ምናምን የለም የሚሉ አሉ። ግን ምናልባት የህጋችን አካል ያደረግነው አለ። ወደ ICCPR ስትሄድ እንደውም ርዕሰ አንቀጹ ይሄ ICCPR አንቀጽ 14 ንዑስ 6 እና ከ9 ጋር ስናያቸው እንደውም የሚገርምህ ርዕሰ አንቀጹ wrongful conviction ነው የሚለው በዛ የሐሰት ፍርደኛ ማለት። በዛ ስር ግን ጊዜ ቀጠሮ፣ ያለ አግባብ ጊዜ ቀጠሮ እየተጠየቀባቸው ሰዎችም ቢሆኑ ካሳ የመጠየቅ መብት አላቸው። Let alone wrongful የተቀጡትን ብቻ ሳይሆኑ ልክ እነዚህ ለምሳሌ ጊዜ ቀጠሮ በሆነ ወንጀል ተጠርጥሮ 3 ወር 4 ወር ማረሚያ ቤት ይቆይና ይወጣል ምንም ሳይፈጽም፣ ንጹህ ነው እስከ መጨረሻው ሲጠራ። ይሄ ሰውዬ ካሳ መጠየቅ አለበት፣ መክሰስ አለበት፣ የሚመለከተውን አካል መክሰስ አለበት። ይህን የሚያስችል የህግ ስርዓት አለን ነው። እንደ ICCPR፣ International Convention on Civil and Political Right የሚባለው፣ የሲቪልና የፖለቲካ መብቶች የሚባለው በህገ መንግስቱ መሰረት የእኚህ የህጋችን አካል አድርገነዋል። ይህ ህጋችን አካል ካደረግነው ለምንድን ነው የማንጠቀምበት? እኔ የለም በሚለው ጉዳይ እንደዚህ የሚባል ህግ የለም የሚለው እኔ በፍጹም አልስማማም። እንደው ይሄን እያየ ነው አልመሰለኝም።
አይ black and white በሆነ መልኩ አልተቀመጠም፣ እየተተገበረ አይደለም ነው እንጂ እኮ አሁን ተያያዥ ድንጋጌ ቅድምም እኮ አነሳውልህ። ለምሳሌ በሐሰት መወንጀል፣ አንድን ሰው በሐሰት መወንጀል ወንጀል ነው ብሎ አስቀምጦታል። የተከለከለ ነው። 18 ላይ ወንጀለኛ መቅጫ ስነ ስርዓት ቁጥር 18 መሰለኝ አይደለ? ክልክል ነው በሐሰት መወንጀል።
18።
አዎ። ከዛ መደበኛ ወንጀል ህጉ ላይ ደግሞ ቅጣት አስቀምጧል። ስለዚህ ወደ ፍትሐ ብሔር ህጉም ወስደህ አዎ፣ ከውል ውጭ ኃላፊነት ባለውም ሄደህ የማትጠይቅበት እንትን የለም።
ወደ ከውል ውጭ ኃላፊነት ባለው
ግን እንዲህ black and white በሆነ መልኩ ሌሎች ሀገሮች የ common law ሀገሮችን የነ እንግሊዝን የነ አሜሪካን ካየ በግልጽ አስቀምጧል። መንግስት መጠኑን ሁሉ ያስቀመጡ ህጎች ሀገራት አሉ ህጋቸው ላይ።
የካሳው
አዎ፣ የካሳውን መጠን ሁሉ እንደየታሳሪ ሁኔታ እንደየእንትኑ መጠን ያስቀመጡ ሀገራት አሉ። እሱ እኛ ጋር የለም የሚል ነው እንጂ እንዲህ ሙሉ በሙሉ በሩ ዝግ ነው እያልኩኝ አይደለም።
ግን ICCPR እንደነገርኩ ቀደም ብዬ wrongful conviction ልና ዘርዝሯቸዋል። ይሄ ከጊዜ ቀጠሮ ጋር የባከነ
አንቀጽ 14 ላይ ከተዘረዘሩት ውስጥ
14 ንዑስ 6 እና ከ9 ጋር ስታመሳስለው በጣም ግልጽ ነው ማለት ይቻላል። በሐሰት የተቀጡትን ብቻ ሳይሆን በጊዜ ቀጠሮ ጊዜያቸው የባከነባቸው ሰዎች እና በመታወቂያ በምን ሊለቀቁ ይችላል። እነዛ ሰዎች ካሳ የመጠየቅ መብት አላቸው ይላል። እንደውም እኮ አሁን በአዲሱ የወንጀል ስነ ስርዓት ህግ የህግ ሽፋን የለም እየተባለ እንደገና ድንጋጌ ሁሉ ተቀርጿል።
ማሻሻያው ላይ ሀሳብ ቀርቧል።
ማሻሻያው ላይ ተቀርጿል። ግን ህግ የለም ወይ ነው የኔ ጥያቄ። ቀደም ብሎ ICCPR ያለውን ህግ የጣል ነው የህጋችን አካል አይደለም ወይ የሚል እንትን ነው ያለኝ፣ እኔ ሀሳቡ ነው ያለኝ። ሌላ የምትለው ካለ almost ማደማደሚያ ላይ ነን።
ሌላ የለም። እንግዲህ ያው ወደ ዝርዝር ከገባን እንትኑ እንዳይሰፋ ብዬ ነው።
ተመልካቾቻችን፣ ከተጠርጣሪዎች አያያዝና ተያያዥ ጉዳዮች በሚለው ርዕሰ ጉዳይ ጋር ከጠበቃና የሕግ አማካሪ አዲሱ አልጋው ጋር ያደረግነው ውይይት ይህን ይመስል ነበር። ከውይይታችን ትምህርታዊ መረጃ እንዳገኛችሁ ተስፋ እናደርጋለን። ሰላም።